ጤና ይስጥልኝ ውድ ቤተሰቦቼ፣ እንኳን በሰላም መጣችሁ። እንዴት ናችሁ? ዛሬ በአንድ ቪዲዮ መጥቻለሁ። እሱም እንግዲህ ለምሳ የሚሆን በመኮሮኒ የሚሰራ አንድ እንግዲህ ሰሞኑን እንደጀመርኩትኝ በኬክ መጋገሪያዎች ደግሞ normal የሆኑ ምግቦችን እንዴት እንደምንሰራ ነበር እስከዛሬም እያሳየኋችሁ የነበረው። ዛሬ ደግሞ በመኮሮኒ የሚሰራ የምሳ እንደ ምሳ ሆኖ ግን በኬክ form ነው የምሰራው። እሱንም እንድታዩት ጋብዛችኋለሁኝ። እዚህ ጋር ሽንኩርቴን ከትፋለሁ። ለመኮሮኒው መቀቀያ ውሃም አዘጋጅቻለሁ። እዚህ ጋራ ለዚህ አሁን ለምጠቀመው ምሳ መኮሮኒ የዚህኛውን አይነት መኮሮኒ ነው የምፈልገው ማለት ነው። ማንኛውም መኮሮኒ አይሆንም። እኔ አሁን ለምፈልገው እንደዚህ አይነት ቅርጽ ያለው እና ረዘም ያለው እሱን ነው የምጠቀመው። እንደምታዩት ትልልቅ ነው። ሲቀቀል ደግሞ እንትኑ ይጨምራል፣ መጠኑ ይጨምራል እና ስቀቅለውም ታዩታላችሁ። እና አሁን እዚህ ጋር ያዘጋጇቸው ነገሮች አሉ። እንደዚሁም የተፈጨ ስጋ አለኝ። በሱ እንግዲህ ሽንኩርቱን ልጬ ከትፌ ቲማቲሙንም ሁሉንም ቀቅዬ ደግሞ ሶዘውንም እንሰራለን። ያልኳችሁ መጋገሪያ form ይሄ ነው። አሁን ወደ ስራው ገባለሁ። መልካም ቆይታ። በነገራችን ላይ ቪዲዮውን like አድርጋችሁ ነው እየተመለከታችሁ ያላችሁት። እስኪ like አድርጉት። አመሰግናለሁ።
እዚህ ጋራ ጓደኞቼ እንደምታዩት መኮረኒው እንደምታዩት 12 ደቂቃ ውስጥ ነው የሚበስለው ስለሚል ሰዓት ይዣለሁኝ ማለት ነው። 12 ደቂቃ አሁን almost እየጨረሰ ነው ያለው። 12 ደቂቃ ሲሆነው አወጣዋለሁኝ ማለት ነው። ሰዓት ሞልቻለሁኝ። አሁን እዚህ ጋራ እንደነገርኳችሁ የኬክ መጋገሪያ form ይሄን ነው የሚመስለው። ትንሽ እንዳይያያዝብኝ ያህል ትንሽ ዘይት ቀባዋለሁኝ ዙሪያውን እንዳይያያዝ ላዩ ላይ በኋላ ስጨርስ በማነሳበት ሰዓት ተጣብቆ እንዳይቀርብኝ ማለት ነው። በነገራችን ላይ መጠንቀቅ ያለባችሁ እዚህ ጋር መኮሮኒው በጣም መብሰል የለበትም። በጣም ከበሰለ እንትን ካለ በጣም ሙክሙክ ካለብን እንደዚህ ለማቆም በጣም ያስቸግረናል እና ሳይበስል እንዳያችሁት በ12 ደቂቃ ውስጥ ሰዓት ይዤ ነው እኔ ያበሰልኩትኝ። ስለዚህ አሁን እንደምታዩት ቆንጆ ጠንከር ያለም አይደለም፣ በስሏል፣ ግን ይሄ ሙክሙክ ያለ አይደለም እና አሁን በምታዩት መልክ ሁሉንም በእንደዚህ በቁመቱ እሞላዋለሁኝ ማለት ነው። የኬክ መጋገሪያውን በእንዲህ አይነት መልክ ሁሉንም ከሞላሁት በኋላ እንደገና ከላይ ደግሞ ሶዙን ከላይ ነው የማደርገው ማለት ነው። እንደምታዩት ሁሉንም በስነ ስርዓት ቆሞልኛል፣ አላስቸገረኝም። አይነቱም ይሄንኛውን አይነት ነው የምፈልገው ያልኳችሁ ለዚህ ነው። ለዚህ ለምሰራው መኮሮኒ ዲዛይኑ ለምሰራው ዲዛይን የሚያስፈልገኝ የዚህ አይነቱ መኮሮኒ ስለሆነ ነው እንጂ መኮሮኒ መስራት ማንኛውም ይቻላል። ግን ለዚህ form ግን እንደዚህ አይነቱ ቀጥ ያለው እንደዚሁም ክብ መሆኑ ደግሞ የሚጠቅመው ክፍተት መኖሩ በኋላ ሶዙን ስጨምር በውስጡ ይገባል ማለት ነው። እዚህ ጋራ ደግሞ እንደምታዩት በጣም አብዝቼዋለሁኝ። የእሱ እኩል የሚሆን ነው የተረፈኝ ማለት ነው። እና እንደዚህ አይነት መኮረኒ ስትቀቅሉ መጠኑን ትንሽ መገመት ያስፈልጋል። እኔ ያንሰኛል በሚል ሁሉ ብዙ አብዛኛውን ቀቅያለሁኝ። እንደምታዩት በጣም ብዙ ተርፎኛል። እሱን እንግዲህ በዚህ በእቃ ገልብጬ አስቀምጠዋለሁ ማለት ነው። ግን እናንተ ሳታበዙ ለማድረግ ሞክሩ። እኔ የሚሞላ ሁሉ አልመሰለኝም ነበር ፎርሙ፣ ለዛ ነው ያበዛሁት። እሺ ጓደኞቼ፣ እንደምታዩት አሁን ሁሉም በስሎ ጨርሻለሁኝ። ሶዙም ደርሶልኛል። አሁን ሶዙንም አደርግበታለሁ። እንደዚሁም cheese ም አዘጋጅቻለሁ። Cheese ወይንም Käse እሱንም አደርግበታለሁ። ምክንያቱም በኋላ ላይ እንትን በማደርግበት ሰዓት፣ በማወጣበት ሰዓት የተያያዘ እንዲሆንልኝ ማለት ነው። ሶዙና መኮረኒው የተለያየ እንዳይሆን፣ ምክንያቱም ከላይ ስለሆነ የማደርገው ተጣብቆ እንዲቀርልኝ የሚያደርገዋል። ሁለተኛ ደግሞ ጣዕምም ይሰጠዋል እና ሶዝ እንትኑን Käse ውን ከላይ እንደዚህ ካደረግኩኝ በኋላ ሶዙን ደግሞ አደርጋለሁ። ከዛም ደግሞ እንደዚሁ ከላይም አደርግበታለሁ ማለት ነው።
እዚህ ጋራ ግን አንድ እንዳትጠብቁ የምነግራችሁ ነገር፣ ልክ እንደዚህ እንዳሳምሬ እንደቆረጥኩትኝ የኬክ form ቁጭ አይልልኝም። እሱን ቀጥ ይልልኛል ብዬ ስጠብቅ በፍጹም ሊቀጥል አልቻለም። ምክንያቱም ያው ከውስጥ ያለው ስላልተያያዘ ማለት ነው። ግን በጣም ቆንጆ፣ በጣም የሚጣፍጥ ቆንጆ የኬክ form ያለው የመኮሮኒ ምሳ ነበረ። በጣም እንደምትወዱት ተስፋ አደርጋለሁ። እናንተም ሞክሩት። በሌላ ቪዲዮ እንገናኛለን። መልካም ጊዜ።